የኢሬቻ በዓል እያደገ መጥቶ አሁን ላይ ከኢትዮጵያ አልፎ የውጭ ሀገር ዜጎች የሚሳተፉበት ሆኗል ሲሉ የኦሮሚያ ክልል ርዕሰ መስተዳደር ሽመልስ አብዲሳ ተናግረዋል። ኢሬቻ የወንድማማችነት፣ የአንድነትና የመዋደድ በዓል በመሆኑ ይህን እሴት ሁላችንም ተግባራዊ በማድረግ ልንኖርበት ይገባል ያሉት ደግሞ የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤ ናቸው። ዛሬ የኢሬቻ በዓልን ምክንያት ያደረገ ኢሬቻ ፎረም እየተካሄደ ይገኛል። በዚህ ጉዳይ ላይ ተጨማሪ መረጃ ልታደርሰን ባልደረባችን አዳነች አበበ በቀጥታ መስመራችን ላይ ትገኛለች። አዳነች፣ እንደምን ውለሻል? አጠቃላይ በፎረሙ የተነሱ ሀሳቦችና መልእክቶች እንዲሁም የሚጠበቁ ኩነቶች ምንድናቸው የሚለውን ብታደርሽን።
አመሰግናለሁ። እንዴት ዋላችሁ ተመልካቾች? እንዴት ውለሃል? ምንችል በዛሬው እለት እንግዲህ የኢሬቻ በዓል የሚከበርበት ዋዜማ እለት ነው የምንገኘው። ከዋዜማው የተለያዩ ሁነቶች ይከናወናሉ። ከዚህ መካከል ደግሞ የሚካሄደው የኢሬቻ ፎረም ነው። በየዓመቱ ኢሬቻ ሲከበር የሚካሄድ ፎረም ነው። ዛሬም በአዲስ አበባ በአድዋ ድል መታሰቢያ እየተካሄደ ነው የሚገኘው። በዚህ መድረክ ላይ እንግዲህ የተለያዩ ተሳታፊዎች ተገኝተዋል። የኦሮሚያ ክልል ርዕሰ መስተዳድር አቶ ሽመልስ አብዲሳ፣ የአዲስ አበባ ከንቲባ አዳነች አቤቤን ጨምሮ ሌሎች ከፍተኛ የመንግስት የስራ ኃላፊዎች፣ ሀደ ሲንቄዎች፣ አባገዳዎችና ሌሎችም ተሳታፊዎች የተገኙበት ነው። እንግዲህ የኢሬቻ በዓል ዘርፈ ብዙ ጠቀሜታ እንዳለው ነው በዚህ መድረክ ላይ ሲገለጽ የነበረው። እንደምናውቀው በየዓመቱ ሲከበር በዚህ በአዲስ አበባ ሆረ ፊንፊኔ ላይ እንዲሁም ደግሞ በቢሾፍቱ ሆራ አርሰዲ ላይ በዓሉ ሲከበር ከየአቅጣጫው ነው ህዝብ የሚተመው፣ ከመላው የሀገራችን ክፍል ማለት እንችላለን። ከዚህ ቀደም በተለየ መልኩ የሁሉም በዓል እየሆነ የመጣ ስለሆነ ኢሬቻ ሁሉም እየተሳተፈ ነው የሚገኘው። የምስጋናና ለፈጣሪው ደግሞ በቀጣይ ዓመት ለሚኖረው የተለያዩ ሁነቶች ፈጣሪ እንዲያሻግረው የሚጠይቅበት፣ ላለፈበት ጭጋጋማ ወቅትና የችግር ወቅት ደግሞ ፈጣሪ አሳልፎት በዚህ ስለደረሰ ምስጋና የሚያደርስበት በዓል ሆኖ ነው የሚከበረው። ስለዚህ ይህንን በዓል በትልቅ ደረጃ የሚታይ እንደሆነ ነው በዛሬው በፎረም መክፈቻ ላይ የተነገረው። የኦሮሚያ ክልል ባህልና ቱሪዝም ቢሮ ኃላፊ ወይዘሮ ጀሚላ ሲምብሮ በተናገሩት መሰረት ማለት ነው የተለያዩ የክልሉን የኦሮሞን ሕዝብ በዓል ባህል ለማንጸባረቅ የተለያዩ ስራዎች እየተሰሩ ይገኛሉ። ከዚህ ውስጥ ደግሞ የገዳ ስርዓት ያጎናጸፈው የኢሬቻ በዓልም በደማቅ ሁኔታ እንዲተዋወቅ ከኦሮሞ ሕዝብ አልፎ የኢትዮጵያ፣ ከኢትዮጵያ አልፎ ደግሞ የዓለም በዓል እንዲሆን የተለያዩ ስራዎች ሲሰሩ ቆይተዋል ብለዋል። ለዚህም የክልሉ መንግስት ልዩ ትኩረት ሰጥቶ ሲሰራ እንደነበር ነው ያነሱት። ይሄንን የኢሬቻ በዓል የዓለም ቅርስ ሆኖ እንዲመዘገብ ደግሞ የተለያዩ ጥረቶች እየተደረጉ እንዳሉ ተናግረዋል ማለት ነው። ከሳቸው በመቀጠል የክልሉ ርዕሰ መስተዳድር አቶ ሽመልስ አብዲሳም እንደዚሁ ንግግር አድርገዋል። የተናገሩት እንግዲህ የኢሬቻ በዓል በጣም በከፍተኛ ሁኔታ የኦሮሞ ሕዝብ ማንነቱ የሚንጸባረቅበት እንዲሁም ደግሞ ለፈጣሪ ያለው ምስጋና የሚያደርስበት እንደሆነ ተናግረዋል። በአዲስ አበባ አሁን ላይ ወደ ስድስተኛ ዓመት ላይ እየደረሰ ነው የሚገኘው። ይሄ በዓል እንግዲህ ሲከበር እንደዚሁ በቀላሉ አይደለም። የኦሮሞ ሕዝብ ያለውን የራሱን እሴት የሚያንጸባረቅበት የአንድነት፣ የፍቅር፣ የመተሳሰብ በዓል መሆኑን የሚያሳይበት እንደሆነም ነው የተናገሩት ርዕሰ መስተዳድሩ ማለት ነው። ከዚህ ባለፈ ደግሞ ይህንን በዓል ለማሳደግ በሚደረገው ጥረት ውስጥ የተለያዩ ከኢትዮጵያ አልፎ የጎረቤት ሀገራት እንዲሁም ደግሞ ከሌሎች የባህር ማዶም እየተሳተፉበት ይገኛሉ ሲሉ ነው የተናገሩት ማለት ነው። እንግዲህ የክልሉ መንግስት ያለውን የኦሮሞ ሕዝብ በዓልን ለማሳደግ ለማንጸባረቅ እየተደረጉ ያሉ ጥረቶች በኢሬቻ በዓል ላይ ብቻ የሚያበቁ እንዳልሆኑም ነው የተናገሩት። እንደምናስታውሰው በክልሉም ባህላዊ ፍርድ ቤቶች በተለያዩ አካባቢዎች ላይ ተገንብተው ህብረተሰቡ በሚያውቀው በራሱ ስርዓት እየተዳኘበት ነው የሚገኘው። ይሄም ለፍትህ ስርዓቱ ትልቅ አስተዋጽኦ አድርጓል ሲሉ ነው የተናገሩት ማለት ነው። የአዲስ አበባ ከተማ ከንቲባ ወይዘሮ አዳነች አቤቤም እንደዚሁ መልእክት አስተላልፈዋል። ምክንያቱም በነገው እለት በዚህ በትልቅ ስርዓት ላይ የአዲስ አበባ ከተማ አስተዳደር ሁነቱ እስኪጠናቀቅ ድረስ አስቀድሞም የተለያዩ ስራዎችን ሲሰራ እንደነበር ነው የተናገሩት። ይሄ በዓል እንግዲህ ሲናገሩ ወይዘሮ አዳነች አቤቤ በተደጋጋሚ የአንድነት፣ የፍቅርና እንዲሁም ደግሞ የመዋደድ እርስ በእርስ የመተሳሰብ በዓል እንደመሆኑ መጠን ይሄንን የኢሬቻ በዓል የሰጠንን እሴት የሁልጊዜ የህይወታችን መርህ አድርገን ልንዘልቅ ይገባል ሲሉ መልእክት አስተላልፈዋል። የአዲስ አበባ ከንቲባ መልእክታቸው ላይ በተለይም አሁን ላይ እንግዶች በአምስቱም በር ወደ አዲስ አበባ በመግባት ላይ ናቸው። የአዲስ አበባ ሕዝብ ደግሞ እንደተለመደው በፍቅር ወንድም የኦሮሞ ሕዝቡን እየተቀበለ ይገኛል። ለዚህ ደግሞ ሊመሰገን ይገባል ሲሉ ተናግረዋል። እንግዲህ ዋናው የኢሬቻ በዓል ከምስጋና ባለፈ የቱሪዝም ሀብት ማድረግ ነው። ኢትዮጵያ የያዘችው የቱሪዝም ዘርፍ ይታወቃል። ከዘርፉ ገቢ ማግኘት፣ ያላትን ሀብት ማስተዋወቅ ስራዎች እየተሰሩ ይገኛሉ። ለዚህ ደግሞ የቱሪዝም ዘርፍ ላይ የኢሬቻ በዓል የራሱን የሆነ አሻራ ያሳርፋል ሲሉ ነው የተናገሩት። ለምሳሌ ያነሱት በአዲስ አበባ እንደምናየው እንግዲህ አዲስ አበባ ተውባ ነው አሁን ላይ በዓሉ የኢሬቻ በዓል እየተከበረ የሚገኘው። ምክንያቱም የኮሪደር ልማቱ ሰፊ የሆነ ውበትን አላብሳቷል። ስለዚህ ለኢሬቻ በዓል ለክብረ በዓሉም የራሱ የሆነ አስተዋጽኦ አለው። የኢሬቻ በዓልም እንደዚሁ በእንደዚህ በተዋበ ከተማ ውስጥ መከበሩ ለቱሪዝም ዘርፉ ከፍተኛ የሆነ አስተዋጽኦ ይኖረዋል። ይሄን ከፍ ያደርጋል፣ ዓለም እንዲያውቀው እንዲሁም ደግሞ በድምቀቱም በክብረ በዓሉም እንዲደመም ያደርገዋል ሲሉ ነው የተናገሩት ማለት ነው። ይሄንን በዓል እንግዲህ በጣም ጠብቆ ለቱሪዝም ሀብት ለማድረግ ስራዎች ተጠናክረው ይሰራሉ ሲሉ ነው መልእክት ያስተላለፉት ማለት ነው። አሁንም የኢሬቻ ፎረም እየተካሄደ ነው የሚገኘው። በቀጣይ ኢሬቻን የተመለከቱ የተለያዩ ጥናታዊ ጽሁፎች ይቀርባሉ፣ ሀሳቦችም ይነሱበታል። አሁን ላይ እየተካሄደ ነው የሚገኘው። በምሽት ጉዳያችን ደግሞ የቀሩ ጉዳዮችን ለተመልካቾች የምናደርስ ይሆናል።